እግዚአብሔር አብ ምስክርነት ከመሄዴ በፊት እንኳን አደረሳችሁ። ሰላም እግዚአብሔር ይብዛላችሁ። አንድ መዝሙር አብረን እንዘምራለን። ለምን? ለእግዚአብሔር ክብር ለመስጠት ነው። ዘምሩ። መዝሙሩም ትምህርት ነው ብዬ ነው። ጥምቀተ ባሕር ዮርዳኖስ፣ ሃሌሉያ፣ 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 ሃሌሉያ። ጥምቀተ ባሕር ሃሌሉያ፣ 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 ሃሌሉያ። ዘምሩ ለእግዚአብሔር ክብር ባካችሁ። ሁሌ አንደበት አይኖርም። ይሄ የመላእክት ዝማሬ ነው። ጥምቀተ ባሕር ዮርዳኖስ፣ ሃሌሉያ፣ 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 ሃሌሉያ። አዎ። ባለ መለኮት። ዮርዳኖስም ሸሸች። ጥምቀተ ባሕር ዮሐንስ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በጉብዝናህ ዘመን ዘምር ይላል ወገኔ። ዘምሩ ለእግዚአብሔር ክብር። ይሄ አንደበት አንድ ቀን የሚቆምበት ቀን አለ። ምንም ዘምር፣ አትፍራ። መንፈስ ቅዱስ ታየ። ለልጁ ምስክር። ጥምቀተ ባሕር ሃሌሉያ፣ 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 ሃሌሉያ። አየህ፣ ባህር እንኳን አወቀችን አምላኳን። ጥምቀተ ባሕር ዮርዳኖስ፣ ሃሌሉያ፣ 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 ሃሌሉያ። እልል በዮርዳኖስ። እውነት ነው። ድህነታችን ለእኛ ጥምቀት ቀላል ነገር አይደለም። ጥምቀተ ባሕር ዮርዳኖስ፣ ሃሌሉያ፣ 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 ሃሌሉያ። እግዚአብሔር አምላክ ስለ መዝሙሩ የተመሰገነ ይሁን። በመዝሙሩ ሁላችን እንደተባረክን አምናለሁ። በኋላ ላይ የመጣችሁ እህት ወንድሞቼ፣ እንኳን ለብርሃነ ጥምቀቱ አደረሳችሁ። እግዚአብሔር አምላክ ስለ ቃሉ የተመሰገነ ይሁን። እንግዲህ እስካሁን ብዙ ነገሮችን አይተናል። በተለይ አሁን ደግሞ የምናየው የእግዚአብሔር አብን ምስክርነት ነው። እንግዲህ በዛች በዮርዳኖስ ውስጥ ቅድም እንዳልነው እግዚአብሔር ወልድ በአካል ተገኝቷል። እግዚአብሔር መንፈስ ቅዱስ ደግሞ በእርግብ አምሳያ፣ እርግብ ሆኖ ሳይሆን በእርግብ አምሳያ መጥቶ በላዩ ላይ ሆኗል። በዛን ጊዜ ሰማያትም እንግዲህ ተከፍቶ ይሄ ሆነ። በመጨረሻ እግዚአብሔር አብ ደግሞ ከሰማይ ሆኖ አየው ወደ ታችና እሱ ደስ የሚለኝ የምወደው ልጄ፣ ርዕሳችን ይሄ ነው። በእሱ ደስ የሚለኝ የምወደው ልጄ እሱ ነው አለ። እንግዲህ አንድ ጥያቄ የምጠይቃችሁ፣ አባቱን የሚያስደስት ልጅ ምን አይነት ልጅ ነው? ምክንያቱም ይኸውላችሁ እግዚአብሔር አብ እግዚአብሔር ወልድን አየውና በሱ ደስ የሚለኝ የምወደው ልጄ፣ በሱ ደስ የሚለኝ። አዎ፣ አባቱን የሚያስደስት ልጅ ምን አይነት ልጅ ነው ቢባል የአባቱን ቃል የሚጠብቅ፣ በአባቱ ትእዛዝ የሚኖር። ለዚህ እኮ ነው ቅድም እንዳልነው ዮሐንስ አይቶት እንዴ ሰውስ እሺ ስለ ኃጢአቱ ነው፣ አንተ ደግሞ ኃጢአት የለብህ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ እያልኩ አሁን ስመሰክር ነበር፣ እንዴት ትጠመቃለህ አይነት ተው እንጂ ብለው፣ አይደለም አንተ አልገባህም፣ እኔ ግን ጽድቅን ሁሉ ትእዛዛትን ሁሉ የአባቴን ትእዛዝ ሁሉ መፈጸም አለብኝ፣ ተወኝ ብሎ ተጠመቀ ይላል። በዚህ ጊዜ ነው እንግዲህ አባቱ መጥቶ ምስክር የሰጠው። ምን ብሎ? አዎ እውነት ነው፣ ይሄ በባህሪው የኔ ልጅ ነው፣ በሱ ደስ የሚለኝ። ለምን ደስ ይለዋል? ሁሉን እግዚአብሔር አብ ያሰበውን የፈጸመ እስከ ሞት ጽዋ ድረስ በባሪያ እጅ መጥቶ የተጠመቀ መድኃኔዓለም ይህንን አደረገ። ወገኖቼ ለምን አደረገ? እኛን ሰው ያደርገን ዘንድ፣ እኛን ያስገባን ዘንድ፣ እኛን ያስገባን ዘንድ። ሁለተኛ እድል እኮ ነው ለእኛ ወገኖቼ። እግዚአብሔር እኮ ቅድም እንዳልኳችሁ ከሰማይ መምጣት አያስፈልግም። እዛ ቁጭ ብሎ ልክ ምድርን በቃሉ ይደረግ ይሁን ብሎ እንዳደረገ በቃ ኃጢአታችሁን ይቅር ብያለሁ ሊል ይችል ነበረ። ግን ምንም ምክንያት እንዳይኖረን ፍጹም ፍቅሩን አሳየን። ተገርፎ፣ ቆስሎ፣ ሞቶ፣ ተጠምቆ በቃ ባሪያውን በቃ ይህን ሁሉ አደረገ። ወገኖቼ እግዚአብሔር አዎ። ስለዚህ አባቱን የሚያስደስት ልጅ ምን አይነት ልጅ ነው ብለን ብንል በአባቱ ቃል በአባቱ ትእዛዝ የሚኖር፣ አባቱን በነገር ሁሉ የሚመስል ልጅ፣ በአባቱ ፈለግ የሚጓዝ ልጅ አባቱን ያስደስታል። በአባቱ ፈለግ የሚጓዝ፣ የአባቱ ሐሳብ የሚገባው ልጅ። እውነት ነው። እኔ ልጆች አሉኝ። እኔም ደግሞ ልጅ ነበርኩ ለአባቴ። ስለዚህ አባቱን የሚያስደስት ልጅ አባቱን በነገር ሁሉ የሚመስል። ልጆች ያሏችሁ ታውቃላችሁ። እናንተን ሲመስሉ፣ ልጆቻችሁ እናንተን ሲመስሉ ደስ ይላችኋል። ሲመስሉ በምግባራቸው። ሁለተኛው አባቱ የሚወደው ልጅ ምን አይነት ልጅ ነው? ከትእዛዙ ይሄ ከዛኛው የሚቀጥል ክፍል ነው። ተመልከቱ። በሱ ደስ የሚለኝ ካለ በኋላ የምወደው ልጄ ነው ያለው። ለምን? ትእዛዙን ስለጠበቀ፣ የባሪያን መልክ ይዞ ስለመጣ፣ አንዲት ነገር አላስቀረም፣ ጽድቅን ሁሉ ፈጸመ። በዚህ ነው ደስ ያለው። ስለዚህ አባቱ ይወደዋል። አያችሁ፣ አባቱ የሚወደው ልጅ የአባቱን ሐሳብ የሚረዳ፣ በአባቱ ትእዛዝ የሚኖር፣ አባቱን በነገር ሁሉ የሚያከብር አይደለም ቤተሰቦች? አባቱ የሚወደው ልጅ እኮ በጣም የሚወደው special ልጄ የሚለው በነገር ሁሉ የአባቱ ነገር ሐሳብ የሚገባው፣ አባቱን የሚመስል፣ አባቱን የሚያስከብር። አሁን ትልቁ ችግር ወገኖቼ የብዙዎቻችን ዛሬ ብዙዎች ብዙ ፈተና አለ። ቅርብ ቀን ከትላንት ወዲያ ይሁን አላውቅም ከባለቤቴ ጋር ስንወያይ ነበረ። ባለፈው ጊዜያት ህፃናቶችን ማስተምራለሁ ብዬ አይቻለሁ። ብዙ ቤተሰብ፣ ሁሉም ባይባል ብዙ ቤተሰብ በህፃን ልጆቻቸው ያዝናሉ። በተለይ በዚህ በሰሜን አሜሪካ፣ ኢትዮጵያም እርግጠኛ ነኝ እንደ ድሮ አይደለም አሁን፣ እና ብዙ ሰው ያዝናል። ለምን? ልጆቻችን በቃ ያሳዝኑናል ይላሉ። ስለ እኔ ህፃናቶችን ማስተምሬ ስላየሁት መጥተው ሲያማክሩኝ እንደው ይገርማቸዋል። በስታቲስቲኩን አላቅም፣ real የሆነ ነገር የለም፣ ግን አብዛኛ ማለት ይችላሉ። እንደው ባልደፍር እንደው 80% ህዝብ ያዝናል ብላችሁ ትደነግጣላችሁ። በልጆቻቸው ያዝናሉ። ልጆቻችን አይሰሙንም ይላሉ። እውነት ነው። ከአንድ ጓደኛዬ ጋር ከትላንት ወዲያም ስናወራ ምን አለኝ፣ አይ የኛ ልጆቻችን ይገርማል፣ በተለይ እዚህ ሀገር እኛ እኮ እንደው ከጫካ የመጣን ይመስላቸዋል፣ አይሰሙም አለ። እኛ እናውቃለን ነው። ድሮ እንደዚህ አይደለም ወገኖች፣ ታውቃላችሁ። አባቶቻችንን እንሰማቸዋለን፣ እንፈራች መልስ እንኳን አንሰጥም። እኔ የማይሆን ፍርሃት እንፍራቸው አይደለም። አሁን ግን ብዙ ቤተሰብ በልጆቹ ልቡ ተሰብሯል። በልጆቹ ለመፍረድ አይደለም ወገኖች፣ በልጆቹ በዚህ በቴክኖሎጂ የተለቀቀ መንፈስ አለ። ልጆቹ ለሰከንድ ያህል ከዚህ ከቴክኖሎጂ አይላቀቁም። ብዙ ጊዜን ወስጄ ስለ ልጆችም ደግሞ የተወሰነ ጥናት ስላደረግኩ ነው። ምግብ ሲበሉ እንኳን ከዛ አይወጡም። ይሄ መጥፎ መንፈስ እነዛ ደግሞ በዛ ነው የሚልኩት። ልጆቹ አይፈረድባቸው፣ ጭንቅላታቸውን የተቆጣጠረ ነገር አለ። ስለዚህ አይሰሙም። እንዴት አድርጎ አባት ደስ ይለዋል ታዲያ? አያችሁ፣ ድሮ አባቶች ደስ ካላቸው ልጄ ተባረክ ይላል። ተባረክ፣ ዘር ይባረክ ልጄ። ጎረቤቱ በእነሱ ደስ ካለ ጎረቤቱ ሲመርቁን ያደግ ነው። ልጄ ተባረክ፣ መልካም ስንሰራ ልጄ ተባረክ። የሚያሳዝኑ ሲሆን አሁን እንኳን አላውቅም ኢትዮጵያ ድሮ እኔ በጣም ልጅ ቤተሰቡን ካስቸገረ ምነው ውሃ ሆነ በቀረ እድሜህን ያሳጥረው። ይሄ የሚያዝነው አባቱን ያረካ እንደ አባቱ ሐሳብ የሄደ አባቱን ያስኮራ ልጅ ግን ልጄ እግዚአብሔር ይባርክ፣ የአባቶቼ አምላክ ይባርክ፣ ተባረክ ልጄ ይለዋል። ከዚህ ውስጥ ደግሞ አባቱ በልጁ ደስ ብሎታል ማለት ነው። ይሄ ብቻ ልጁን የሚበለጠ ይወደዋል ማለት ነው። በህይወት ውስጥ በልጅ እንደ ማዘን ክፉ ነገር የለም ወገኖች። አንድ ነገር ልንገራችሁ፣ እግዚአብሔር ከዚህ ይሰውራችሁ። በልጅ እንደ ማዘን ከባድ፣ ብዙ ቤተሰብ እንደሚያዝን ስለማቅ፣ ብዙ ቤተሰብ እንደሚያዝን ስለማቅ፣ ስታቲስቲክሱ የለኝም፣ 70 ይሁን 80% ግን ያዝናል። እንደው እኔ ጥሩ እንትን ለማለት ብዬ ነው እንጂ ነገሩ ከዛም በላይ ነው። እና ቤተሰብ ያዝናል። ትልቁ ነጥብ ምንድን ነው መሰላችሁ? ቤተሰብ በልጁ ሲሰበር ያሳዝናል። የኔ ልጆች እንደኔ ሀሳብ ሲሄዱ ልቤ ይሰበራል። እንደኔ ሀሳብ ካልሄዱ ልቤ ይሰበራል። በትምህርት እንዲጎብዙ፣ ሀገራቸውን እንዲወዱ፣ ለእግዚአብሔር አገልግሎት እንዲጠነክሩ ስፈልግ ልጆቹ ያንን ባያደርጉ ወገኖች ልቤ ይሰበራል። ከትምህርታቸው የበለጠ እግዚአብሔር እንዲያገኙ እፈልጋለሁ። ይሄንን ባያደርጉ ቢቀር ልቤ ይሰበራል፣ አዝናለሁ። ልጆቼ ናቸው፣ አልጠላቸውም። በማይሆን ምናምንቴ ቦታ ልጆቼ ቢገኙ አዝንባቸዋለሁ፣ ልቤ ይሰበራል። ገብታችኋል? ይህን በአይኔ ስለማይ ነው ብዙ ጊዜ። እንግዲህ መሰረታዊ ጥያቄ ወገኖቼ፣ ስለዚህ ብዙ ቤተሰብ በዚህ አይነት ነገር አለ በልጆቹ። ስለዚህ I don't know ምን ያህል ሰው በሱ ደስ የሚለኝ የምወደው ልጄ እንደሚል አላቅም። እኔ አልገጠመኝም ብዙ ጊዜ በዚህ ዘመን በተለይ በዚህ በውጭው ዓለም ልጆች እና ቤተሰብ ጋር ትንሽ ችግር አለ። ይሁን ግድ የለም እሺ። አሁን ነጥብህ ምንድን ነው በሉኝ። ይሄ ስለ ልጆች ነው። እስቲ እንገልብጠው ወደ ራሳችን። እኛ የእግዚአብሔር ልጆች ነን ወገኖቼ። እኛ ስለ እግዚአብሔር አስደስተነዋል? እግዚአብሔር ከሰማይ ሲያየን በእነሱ ደስ የሚለኝ የምወዳቸው ልጆች ይለናል ወይንስ ያዝንብናል? እግዚአብሔር ልክ እኛ በልጆቻችን እንዳዘንነው ልቡ ይሰበራል በምናደርገው ነገር። በልጆቻችን እሺ ያለን እኛስ ወገኖቼ እግዚአብሔር በእኛ ደስ የሚሰኝ ልጆች ነን። እኛ በእግዚአብሔር ዘንድ የምንወደድ ልጆች ነን። ታዲያ እንደዛ ካልሆነ ልጆቻችንን እንተዋቸዋ። በቃ ለምን እንወቅሳቸዋለን? አያችሁ፣ ራሳችንን መርምር። በልጆቻችን የጠላነውን ነገር እኛ በአባታችን በእግዚአብሔር አናደርገው። ስሙኝ ወንድሞቼ፣ ጥምቀትን ስናከብር ትልቁ ነገር ለእግዚአብሔር ደስ የምናሰኝ ነን ወይ? ለእግዚአብሔር ተወዳጅ ልጅ ሆኛለሁ ወይ ብለን ጠይቁ። ካልሆንን፣ ሐሜተኛ ከሆንን፣ እግዚአብሔር የማይወደውን ነገር በምናምንቴ ውስጥ የምንገኝ ከሆነ፣ የእግዚአብሔር ልብ እያየን ቀን የሰጠን ልቡ እየተሰበረ እግዚአብሔር ከሆነ ወገኖች፣ የጥምቀት ዝም ብሎ ማክበር ዋጋ የለውም። ለዚህ ነው ልክ ስለ ልጆቻችን ቅድም ልጆቻችን በማይሆን አካሄድ ሲሄዱ ልባችን እንደሚሰበር እኛም በማይሆን አካሄድ ስንሄድ እግዚአብሔር በእኛ disappointed ይሆናል፣ ያዝናል። ለዚህ ነው እኮ ቅዱስ ጳውሎስ መንፈስ ቅዱስን እንዳታስመርሩ፣ እናንተ የመንፈስ ቅዱስ ማደሪያ ናችሁ። ይሄ ሰውነታችሁ የእናንተ አይደለም፣ የመንፈስ ቅዱስ ማደሪያ ነው። ስለዚህ እዚህ መንፈስ ቅዱስ ማደሪያ የሆነውን አታቆሽሹት። ለምን እዚህ ውስጥ ሁለት ሊያድር አይችልም? ወገኖቼ ሰውነታችን እንዴት ነው የምንይዘው? በቅድስና ነው የምንይዘው? ለዚህ ነው ቅዱስ ጳውሎስ መንፈስ ቅዱስን አታስመርሩት። በልጆቻችን የጠላነውን እኛ disappoint የሆንነው እኛስ በእግዚአብሔር፣ ይህን ነገር ማየት ይጠይቃል ወገኖቼ። ስለዚህ ማየት ይጠይቃል። በአጠቃላይ እዚህ ጋር አንድ ማንሳት የምፈልገው ነገር ደግሞ ስለ ጥምቀት ወይም ስለ መጠመቅ ምንድን ነው? መጠመቅ ምንድን ነው?
Yes፣ በየዓመቱ ጥምቀት እናከብራለን፣ እናውቃለንም፣ ከልጅነት ጀምሮ ስንሰማ ነው። ግን clearly ጥምቀት ወይም መጠመቅ ምንድን ነው? ለምን ያስፈልጋል? ቅድም ስለ ጥምቀት ሁለት አይነት ጥምቀት እንዳለ ተነጋግረናል። አንደኛው ከእግዚአብሔር ልጅነት የምናገኝበት፣ ሌላኛው ብለናል ቅድም መጥምቁ ዮሐንስ ሲያጠምቅ የነበረው አይነት ጥምቀት የንስሐ ጥምቀት ነው ብለናል። ስለዚህ መጠመቅ ወይም ጥምቀት ምንድን ነው፣ ለምን ያስፈልጋል ብለን ብንል፣ አንደኛው ምክንያት ጥምቀት የሚያስፈልገው ከእግዚአብሔር የምንወለድበት፣ ከመንፈስ ቅዱስ የምንወለድበት ነው። ያለ ጥምቀት እኛ ስጋ ብቻ ነን፣ አፈር ብቻ ነን። አያችሁ፣ ለዚህ እኮ ነው ዮሐንስ ወንጌል ምዕራፍ 3 ላይ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ይሆናል። ስለዚህ በጥምቀት አማካኝነት ከመንፈስ እንወለዳለን፣ መንፈሳውያን እንሆናለን። ለዚህ ነው እዛ ጋር እኮ ኒቆዲሞስን ምን አለው? አዎ፣ ከውሃና ከመንፈስ ካልተወለድክ በስተቀር የእግዚአብሔርን መንግስት አታያትም አለው። አያችሁ? ስለዚህ ጥምቀት ምንድን ነው ብለን ብንል ከእግዚአብሔር ልጆች የምንሆንበት፣ መንፈሳዊ የምንሆንበት መንገድ ይሄ ነው። እግዚአብሔር ለዓለሙ በዚህ በቃ ተጠመቁና ልጅ ሁኑ። ስጋ ብቻ ነበራችሁ በፊት፣ ከእናትና አባታችሁ ብቻ ነበር የተወለዳችሁት። አሁን ግን ከኔ ለመወለድ እንደዚህ አድርጉ። በዛን ጊዜ እኔ በመንፈሴ በውስጣችሁ አድራለሁ። ስለዚህ በስጋ ከእናታችንና ከአባታችን እንደምንወለደው፣ በስጋ ከእናታችን ከአባታችን እንደምንወለደው ከእግዚአብሔር የምንወለደው በጥምቀት ነው። በጥምቀት ደግሞ ከመንፈስ ቅዱስ እንወለዳለን። አንዱ ምክንያት ይሄ ነው። ጥምቀት ይሄ ነው። ሁለተኛ ጥምቀት ምንድን ነው ብለን ብንል ጥምቀት ከክርስቶስ ሞትና ትንሣኤ ጋር ህብረት የምናደርግበት፣ የምንመሳሰልበት ነገር ነው። ስንጠመቅ ከሱ ሞትና ትንሣኤ ልክ ካህኑ አንስቶ ወደ ውስጥ ሲደፍቀን ወደ ሞት የመግባት፣ እንደገና ወደ ላይ ሲያነሳ የመነሳት። ስለዚህ ከክርስቶስ ሞትና ትንሣኤ ጋር ህብረት የምናደርግበት መንገድ አንዱ ጥምቀት ነው። በጥምቀት ተቀብራችኋል ይላል። አያችሁ፣ ከክርስቶስ ሞትና ትንሣኤ ጋር ህብረት የምናደርግበት የምንመሳሰልበት መንገድ ጥምቀት ነው። ሌላ ነገር የለም። በሌላ በምንም የለም። ሶስተኛው እግዚአብሔር ዓለሙን በነፃ ያዳነበት፣ ዓለሙ ይፈረድበት ነበር። ይሄ the so called the wrath of God፣ የእግዚአብሔር ቁጣ በዓለም ላይ ይፈስ ነበር። እግዚአብሔር እኮ እንደዚህ ነው ያደረገው። አንደኛ ምህረት ሰጠን፣ ሁለተኛ ጸጋ። ምህረት ማለት ወገኖቼ፣ ምህረት ማለት ወንጀል የሰራን ሰው በቃ ወንጀል ሰርተሃል፣ አንተ እንዲህ አድርገሃል፣ ግን በቃ ምሬሃለሁ፣ በድለሃል፣ ግን ምሬሃለሁ። ይሄ ምህረት ነው። ጸጋ ደግሞ ያን ወንጀል የሰራውን ከማረ በኋላ በቃ እንደውም አንተን አንግሼሃለሁ፣ አንተን በድርጅቴ ላይ ኃላፊ አድርጌ፣ ይሄ ጸጋ ነው፣ ይሄ ነፃ ነው። ስለዚህ እግዚአብሔር በጸጋው ዓለሙን ያዳነበት ነው። ያመነ የተጠመቀ ይድናል። በቃ በነፃ ሳውዲ መሆነ ለሳውዲም ይሁን ለሊባኖስ ይሁን ለሁሉ በነፃ ተሰጠ። መውሰድ አለመውሰድ የግለሰቡ ጉዳይ ነው። እግዚአብሔር ግን ምን አለ? ተጠመቅና ዳን አለን። ስለዚህ ሶስተኛው ጥምቀት ምንድን ነው? እግዚአብሔር በጸጋው ዓለሙን ያዳነበት መንገድ ነው። ነፃ ውሃ ሰጥቶን፣ የሚገርማችሁ እግዚአብሔር ውሃን እንኳን ሲመርጠው ውሃ የማያገኝ ሰው አለ? ውሃ በቃ ነፃ ውሃ ሰጥቶ በእኔ አምናችሁ ተጠመቁ፣ ከሚመጣው ቁጣ ዳኑ፣ ጸጋውን ልበሱ ሲል እግዚአብሔር ዓለሙን ያዳነበት ነው። ለዚህ እኮ ነው ያልተጠመቀ ይፈረድበታል። እኔ አይደለሁም ያልኩት። ማርቆስ 16:16 ያመነ የተጠመቀ ይድናል። አልጠመቅም ያለ ወይም አላምንም በክርስቶስ ያለ ይፈረድበታል። በራሱ ነው የፈረደው። አለቀ። ፍርዱ እኮ አለቀ። እዚሁ እኮ አለቀ። ስለዚህ መጠመቅ ግዴታ ነው። አራተኛው ክርስቲያን ወይም የእግዚአብሔር ቤተሰብ የመሆናችን ምልክት ነው። ጥምቀት የእግዚአብሔር ልጆች የመሆናችን ምልክትም ነው። ስንጠመቅ ነው ምልክቱ። ምን ማለት መሰላችሁ? ለምሳሌ በብሉይ ኪዳን ዘመን የእግዚአብሔር ልጆች የሆኑ ዘንድ የአብርሃም ልጆች ምልክታቸው ግዝረት ነበር፣ ይገዘሩ ነበር። በዛ ነው የእግዚአብሔር ቤተሰቦች የሚሆኑት፣ የእግዚአብሔር ልጆች። በአዲስ ኪዳን ደግሞ የእግዚአብሔር ልጆች የምንሆነው በጥምቀት ነው፣ በጥምቀት ነው። ስለዚህ ጥምቀት በጣም አስፈላጊ ነው። ጥምቀት እነዚህን አጠቃላይ ይይዛል። ቅድም እንዳልኩት ጥምቀት ሁለት አይነት ጥምቀት አለ። የእግዚአብሔር ልጅነት የሚያሰጥ ጥምቀት አንድ ጊዜ ብቻ የሚደረግ አንዲት ጥምቀት ይለዋል በኤፌሶን ምዕራፍ 3 ላይ። ጥምቀት አንዲት ነች። እቺ ከእግዚአብሔር ከእግዚአብሔር የምንወለድባት ጥምቀት አንዲት ነች። ትላንትና ይሁን ከትላንት ወዲያ ልጄ ስትጠይቀኝ ነበረ። ደጋግመን መጠመቅ እንችላለን ወይ? ከእግዚአብሔር የምንወለድበት በ40ና በ80 ቀን ወይም ደግሞ በተለያየ ምክንያት እንግዲህ የሚያስተምረን ጠፍቶ፣ በአካባቢ ቤተክርስቲያን ጠፍቶ በ30ም በ40ም በ50ም መጥቶ ቢጠመቅ እሷኛው ጥምቀት አንዴ ብቻ ነው የምትፈጸመው። አንዴ ጥምቀት አንዴ፣ አትደገምም። የንስሐ ጥምቀት ግን ኃጢአት በገባህ ቁጥር እየሄድክ መጠመቅ ትችላለህ። እሱ ዮሐንስ ያጠምቀው የነበረው የንስሐ ጥምቀት ይባላል፣ መረጨት ይባላል። እሱ ዮሐንስ ያጠምቅ የነበረው የንስሐ። ስለዚህ ጥምቀት ሁለት አይነቶች ናቸው። የንስሐ ጥምቀትና ወይም ደግሞ የንስሐ መረጨት የሚባለው ጥምቀትና ይሄ በዮርዳኖስ ማነው ዮሐንስ በዮርዳኖስ ያደርገው የነበረ ነው። ሌላው አሁን በመጨረሻ ላይ ማየት የምፈልገውና ትምህርቱንም እያጠቃለልኩ እሄዳለሁ። በተለይ የጥምቀት በዓልን እንደዚህ ስናስብ፣ ኢትዮጵያውያን የጥምቀት በዓልን ስናስብ አትኩሮት ልንሰጥ የሚገባው ነገር አለ። ዝም ብለን በዓል ስለሆነ ምግብ ለመብላት፣ እዛ ስንሄድ ደስ ስለሚለን ጥሩ ጥሩ ለብሰን በቃ በበዓሉ ቦታ ለምናደርገው ብቻ አይደለም። እውነቱን ለመናገር እሱ ትንሽኛው ነው። ትልቁ ዋናው ግን ጥምቀት ሲመጣ ጊዜ ወስደን ትኩረት ልንሰጥ የሚገባ ነገር አለ። ቅድም እንዳልኳችሁ አንደኛው ትልቁ ነገር ልክ እግዚአብሔር አብ፣ እግዚአብሔር ወልድ ልጁ ኢየሱስ ክርስቶስን አይቶ በሱ ደስ የሚለኝ፣ በሱ ደስ የሚለኝ የምወደው ልጄ እንዳለ እኛ እግዚአብሔርን ደስ እናሰኛለን ወይ? አሰኝተነዋል ወይ? ወይስ እግዚአብሔርን አሳዝነነዋል? ራሳችን ማየት ያለብን የምንመረምርበት ነው። እኛስ ለአባታችን ታዛዦች ነን? እኛስ አባታችን እግዚአብሔርን እናስደስተዋለን ወይንስ የልቡ ስብራት ሆነናል? ልክ የኔ ልጆች እኔ እንደምፈልገው ባይሄዱ፣ እኔ አሁን ለምሳሌ ልጆቼ በስነ ስርዓት ትምህርታቸውን ቢማሩ፣ ሀገራቸውን ቢወዱ፣ ከሁሉ ደግሞ የበለጠ እግዚአብሔር የሚወደውን የእግዚአብሔር አገልጋዮች ቢሆኑ ያ ነው የኔ ፍላጎት። በዚህ በተቃራኒ ቆመው ባገኝ ልቤ ይሰበራል፣ ልቤ ያዝናል እንደ አባት። አያችሁ፣ እንደዛው ነው እግዚአብሔር። እግዚአብሔር እኛን የሚፈልገን ነገር አለ። እንዴት መሆን እንዳለብን የሚፈልገው ነገር አለ። መጽሐፍ ቅዱስ ቁጭ አድርጎ እንደሱ ሀሳብ እንድንኖር ይፈልጋል። እንደሱ ሀሳብ ካልኖርን እግዚአብሔርም ያዝናል። ቅድም እንዳልኩት ለዚህ ነው ቅዱስ ጳውሎስ መንፈስ ቅዱስን አታሳዝኑ፣ አዎ አታሳዝኑ ያለን። ስለዚህ ወገኖቼ በተለይ አጽንኦት ልንሰጥበት ጥምቀት ስናከብር፣ አዎ፣ ክርስቶስ ለአባቱ ታዛዥ በመሆኑ እግዚአብሔር የምወደው ልጄ እንዳለ፣ ፍጹም ታዛዥ በመሆኑ እግዚአብሔር የምወደው ልጄ እንዳለ እኛም ለአባታችን ለእግዚአብሔር ታዛዥ መሆን አለብን። እኛም ለእግዚአብሔርን ማስደሰት፣ አዎ፣ እግዚአብሔርን ማስደሰት አለብን። አለበለዚያ ግን እንደ ልጆቻችን እንሆናለን ማለት ነው። ቤተሰቦቻቸውን እንደሚያናድዱ ልጆች ለማለት ነው። መቼም ሁሉም ልጅ ማለት አይደለም። መቼም ያው ትረዳላችሁ። ትልቁ ነገር እሺ መልካም፣ እሱን ካልክ ታዲያ እግዚአብሔር እንዴት እናስደስተዋለን? ጥሩ፣ እንግዲህ እግዚአብሔርን ካስደሰትን በእሱ ደስ የሚለኝ የምወደው ልጄ ይለናል። ግን እንዴት ነው የምናስደስተው? አንደኛ በቃሉ ስንኖር፣ አርጉ ያለንን ስናደርግ፣ አታርጉ ያለንን ሳናደርግ ስንቀር፣ በቃሉ በትእዛዙ እንደ ፈቃዱ ስንኖር። ቀላል ነው? ቀላል ነው መች አልኩ እኔ። ከባድ ነው? Yeah, not easy። ምንም ቀላል ነገር አለ? ቀላል እኮ ነው መች አልኩኝ እኔ። ክርስቶስ መስቀል ላይ ሲቆም እኮ ቀላል ቀላል ሆኖ እኮ አይደለም። አንዳንድ ሰዎች ብዙ ጊዜ በዚህ ጉዳይ ስንነጋገር እንዴ እሱ እኮ አምላክ ስለሆነ ነው አሉ። አይደለም ወገኔ፣ በአምላክ መሞት እኮ የለም። በአምላክነት እኮ መሞት የለም። አየኸው፣ ያመው ነበረ። በስጋው ነው መሞት ያለው፣ በስጋ ባህሪ፣ በአምላክ ባህሪ አይደለም። ቀላል አልነበረም። በቀራንዮ ላይ መቆም ቀላል አልነበረም። ጲላጦስ ፊት መገረፍ ቀላል አልነበረም ወገኖቼ። ስለዚህ አሁንም በሕጉ በትእዛዙ መኖር ቀላል ነው አላልኩም፣ ግን we have to try። እንወድቃለን፣ መነሳት፣ እንወድቃለን፣ መነሳት፣ ስንወድቅ መነሳት። ስራኝ እግዚአብሔር አንተ እንደገና ስራኝ እያልን መጸለይ። አባት ሆይ አንተ ቤቴን ውረሰው፣ እኔን ውረሰኝ፣ በቃ ዳግም ስራኝ። ይሰራል ደግሞ እግዚአብሔር፣ ይገርማችኋል፣ ይለውጣችኋል። መሻቱ ካላችሁ እሹ አይደል የተባለው፣ ስንሻው እግዚአብሔር ይለውጠናል። እሱን የምናስደስት ሰዎች እንሆናለን። ይገርማችኋል ደግሞ አንድ ጊዜ ያንን ነገር ስናገኝ ሌላው ነገር ሁሉ ይመጣል፣ ይመጣል። እግዚአብሔርን አግኝ መጀመሪያ ወንድሜ፣ እህቴ፣ እግዚአብሔርን አግኝ። እግዚአብሔርን ስታገኝ ሌላውን አንቺ ያሳሰበሽ ነገር ሁሉ ይመጣል። ስለዚህ በአጠቃላይ እግዚአብሔር እንዴት እናስደስተዋለን? በቃሉ፣ በትእዛዙ፣ በሕጉ መኖር፣ የሚወደውን መውደድ፣ የሚጠላውን መጥላት፣ የእሱን ሐሳብ፣ የእሱን ዓላማ፣ የእሱን ነገር፣ የእግዚአብሔርን ሐሳብ መረዳት፣ በምንችለው መጠን በእሱ ለመኖር መሞከር። በግልጽ አነጋገር ለእርሱ ለእግዚአብሔር በእርሱ መኖር፣ በእርሱ ሕግና ስርዓት ለእርሱ በእርሱ መኖር። ምክንያቱም remember that እኛ የተፈጠርነው እዛ ተሰሎንቄ ላይ እንደሚለው እኛ የተፈጠርነው በክርስቶስ ለክርስቶስ ተፈጠርን የሚለው። ብዙ ሰው እኛ ክርስቶስ ፈጣሪያችን እንደሆነ እችን ይጠቅሳል። ለክርስቶስ መፈጠሩን ግን አያምንም። እኔ እኮ ለራሴ አይደለሁም እዚህ ምድር ላይ ያለሁት፣ በክርስቶስ ለክርስቶስ። ለማን ተፈጠርክ? ለክርስቶስ። እኔ ለክርስቶስ ነው የተፈጠርኩት። ይሄ ምድር ላይ የምታዩት ስራዬ፣ ሌላው ነገር even family ቢሆን ሁለተኛ ነው። ክርስቶስ አንደኛ ነው። እግዚአብሔር አንደኛ ነው። ትዳር ቢሆን ልጆች ቢሆኑ እውነቱን ልንገራችሁ ሁለተኞች ናቸው። ከእነሱም እኮ የምንለይበት ቀን አለ። አንድ ነገር ልንገራችሁ፣ ሁልጊዜ የምለው እግዚአብሔርን በሕይወቱ አንደኛ ያደረገ ሰው፣ ክርስቶስን በሕይወቱ አንደኛ አድርጎ ያነገሰ ሰው ይገርማችኋል፣ ቤተሰቡንም አንደኛ ያደርገዋል፣ ጎረቤቱንም አንደኛ ያደርገዋል። ሰው አይረዳም። ስልማ እንዴ እንዴት ነው ልጁ ከልጆች የበለጠ ከልጆችን እንዴት ነው እኔ ከእግዚአብሔር? No, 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 no፣ አልተረዳሁም። ብትገባ እግዚአብሔርን ያገኘ ሰው ሌላውን ሁሉም ደግሞ። ስለዚህ በግልጽ አነጋገር ራሳችን ለእግዚአብሔር ሕያውና የተወደደ መስዋዕት አድርገን መቅረብ፣ በቃ የተወደደ መስዋዕት ገብቷችኋል። በፍቅር ህይወት መኖር፣ በፍቅር በተለይ መኖር ወሳኝ ነው። ለምን መሰላችሁ? የፈለገ ኃጢአት ቢኖርባችሁ ፍቅር ኃጢአትን ትሸፍናለች ይላል። በፍቅር ህይወት ስንኖር፣ እግዚአብሔርን ስንወደው፣ ጎረቤቶቻችን ወንድሞቻችንን ስንወዳቸው ይገርማችኋል፣ ኃጢአታችን ሁሉ ይቅር ይባላል። ምን ጥያቄ የለውም እኮ። የኔ ልጅ ቅዱስ ቢያጠፋ፣ አታድርግ ያልኩትን ቢያጠፋ፣ ቢያናድደኝ መጥቶ አባብዬ ብሎ በፍቅር ሲኖር totally forget አደርገዋለሁ። ስለዚህ ፍቅር key ነው ወገኖች። በምድር ስንኖር የፍቅርን ህይወት እንደመለማመድ መልካም ነገር የለም። እዛ ቀላል ነው መቼ አልኩኝ እኔ ቀላል ነው። የምትኖረው እኮ በጊንጥ ዓለም ውስጥ ነው። የምትኖረው በጊንጥ ዓለም ውስጥ ነው። የምትኖረው materialistic በሆነ world፣ ገንዘብን በሚያመልክ ህብረተሰብ ውስጥ ነው የምትኖረው። ቀላል አይደለም። ግን አንተ በእግዚአብሔር ግን ሁሉ ይቻላል። ሰማኸኝ? በእግዚአብሔር ሁሉ ይቻላል። ስለዚህ ይሄ ነው አሁን እንግዲህ ያለው መሰረታዊ ችግር ምንድን ነው ብለን ብናይ እኛ ጋር የገጠመን ችግር አንደኛ ቅድም እንደ ብሉይ ኪዳን እንደነበሩት እንደ እስራኤል ነው የሆነው። እነሱ ምን ሆኑ መሰላችሁ? የእግዚአብሔር ቃል ለእነሱ መጥተው በሙሴ መጥቶላቸው የእግዚአብሔር ቃል ግን ከነሱ ስላልተዋሃደ አልገቡም ይላል፣ በበረሃ ቀሩ። እኛም የእግዚአብሔር ቃል ወገኖቼ ከኛ አልተዋሃደም። እናውቀዋለን፣ እንጠቅሰዋለን፣ መምህሩ ይጠቅሰዋል እንደፈለገ። መምህሩና እንትኑ ግን አይገናኝም። አያችሁ ወንድሞች፣ ስለዚህ ቃሉ ከሰሚው ጋር ከአለመዋሃድ ችግር ነው። እግዚአብሔር ቃል ከሰሚው ጋር መዋሃድ፣ መጣጣር፣ ዛሬ የተማርናትን ለመኖር መሞከር። አለበለዚያ በቅጠል ብቻ መገኘት ነው። ገብቷችኋል? በቃ ብሎ በቅጠል፣ ቅጠል ማለት ቤተ ክርስቲያን ስንሄድ እናምራለን፣ ነጠላችን ያምራል፣ ሁሉ ነገራችን ያምራል፣ ዜማችን ያምራል፣ ቃላችን ያምራል፣ ስንናገር ቅዳሴያችን ያምራል። ግን በቅጠል እንዴት የሚያሳዝነው መቼ መሰላችሁ? እግዚአብሔር ሲመጣ ነው። እግዚአብሔር ሲመጣና ፍሬ ያለው ወይ ብሎ ሲመለከተው ከሌለ በቅጠል ስንገኝ እንረገማለን፣ እንደርቃለን። መድረቅ ብቻ አይደለም፣ ቅድም እንዳልነው ምሳር አለ፣ መጥረቢያ አለ፣ ይቆረጣል፣ እሳት ይጣላል። ያ እንዳይሆን ወገኖቼ በቅጠል አንገኝ፣ የተማርነውን ለመኖር እንሞክር። አሁን ክርስቲያኑ ጋር አሁን እንደኛ ለኛ አሁን እኮ ይገርማችኋል፣ እንደ ኢትዮጵያዊ በዚህ ዘመን ሞራል ዝቅጠት ውስጥ ይወደቃል። ወንድሙን እያረደ እኛ አልሲሲ ማነው አይሲስ፣ አልሲሲ ደግሞ መጣ እባካችሁ፣ አይሲስ፣ አልሲሲ የሚያው ነው ለነገሩ። አይሲስ ወንድሞቻችንን ሲያርድ እንዴት ዘገነነ። ዛሬ ግን በየክልሉ ወንድሞቻችንን የሚያርዱት ማን ናቸው? እምነታቸው ምንድን ነው? እኔ እመነኝ እመነኝ ወንድሜ፣ ክርስቲያኖች እንደሚሆኑ ምንም ጥርጥር የለኝም። እስላሞች ያርዳሉ። እኔ እስላሞች አላረዱም አላልኩም። እቺን አንጠልጥለህ ለመሄድ አትሞክር። እኔ ስለ እስላም አይደለም የማስተምረው እዚህ ጋር፣ ስለ ክርስቲያን ነው። ግን ብዙዎቹ አሁን እንደው ተመርምረው ቢያዙ ብዙዎቹ ክርስትና ስም አላቸው። ብዙዎች የሚከሱ ሰዎች እስቲ ልብ በሉ፣ ስማቸውን እዩዋቸው እስቲ። ክርስቲያኖች ናቸው ከሳሾች።
መፍትሄ የማያፈልቁ፣ መክሰስ ብቻ ስራቸው የሆነ ብዙዎች ወንድሞቻችን የሚያርዱ፣ እኔ ሌሎች ሃይማኖትም ያርዳሉ፣ ግን እኔ ክርስቲያኖች ክርስቲያን ነኝ የሚሉ ጭምር ናቸው። እነሱ ብቻ አይደሉም። እኛ እዚህ ጋር ቁጭ ብለን የእነሱን ሀሳብ የእንትና ዘር ስላልሆነ ግደለው እንላለን። እኛም ስማችን ግን ክርስቲያኖች ነን። በቅጠል መገኘት ያ ነው ወገኔ። በአንተ ቤት ለወገንህ ለዘርህ ማለትህ ነው። ግን እግዚአብሔርን ሰድበውሃል። ሰደብከው እኮ። እኔ እኮ የአማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ ያልክ ጊዜ ክርስትናን ጥለህ እግዚአብሔርን ሰደብከው። ምን ብለህ? ከማይበሰብሰው ዘር ከክርስቶስ ተወልደህ አንተ ግን አማራ ሆነህ ቀረህ። አንተ ግን ትግሬ ሆነህ ቀረህ። አንተ ቤኒሻንጉል ሆነህ ቀረህ። እግዚአብሔርን ሰደብክ። እግዚአብሔርን የሰደበ ደግሞ ኃጢአቱ አስተሰረይለትም። ስለዚህ ንስሐ እንግባ። የሚያርዱት ብቻ አይደለም፣ እኛ በጽሁፋችን የምናደማ የምንተች፣ ሁልጊዜ መተቸት positive constructive argument ምንም ችግር የለውም። ግን አንድ መፍትሄ የማናፈልቅ ሰዎች፣ ኢትዮጵያ ውስጥ አሁን ችግር አለ፣ ሁሉ ይታረዳል። How can we stop this? የሚተነትን ብዙ ያለው ግን የሚገርማችሁ አንድ single ሰው የችግሩ መፍትሄ ነው። እኔ ከትላንትም ከትላንት ወዲያ አንድ ነገር ልንገራችሁ። በኢትዮጵያ በተለይ አሁን በጋምቤላ ውስጥ የወንድሞቻችን መታረድ እጅግ ያመኛል እና ልጅ አይደለሁም፣ እኔ ትልቅ ሰው ነኝ። ቁጭ አልኩ፣ መፍትሄውን አሰብኩ። ልጅ አይደለሁም፣ ትልቅ ሰው ነኝ። ልጆች አሉኝ፣ አራት ልጆች አሉኝ። ትምህርት ቤት ሄጃለሁ። ስለ ራሴ ለማውራት አይደለም። ተምሬያለሁ፣ ስራም ሰርቻለሁ። በኢትዮጵያ መንግስትም በዚህ ሀገርም በምን ሰርቻለሁ። I know, experience ነኝ። ስለዚህ እንደኔ አይነቱ ጎበዝ እስቲ solution ኑ ምንድን ነው ብዬ ላውጣ ብዬ እንዴት አድርገን ነው ይሄ ሰው መታረድ የሚቆመው ብዬ አልኩ። ልንገርህ፣ እኔ የተቀበረው መርዝ እንዲቀላል አይደለም። ስለዚህ መፍትሄ ማምጣት አቃተኝ፣ አልዋሽም። ይህንን የሰው መታረድ ለማቆም መፍትሄ አጣው። ስለዚህ ምን አደረግኩ? በጉልበቴ ተንበረከኩ። መፍትሄ ያለው ከእግዚአብሔር ነው አልኩ። እኔ ነኝ፣ ለእኔ መፍትሄ አላገኝም። ስለዚህ እንደኔ አይነቱ ሰው መፍትሄ እኔ ማፍለቅ፣ በእኔ እድሜ መፍትሄ ማፍለቅ ካልቻልኩ አፌን በሌሎች ላይ አልከፍትም። እነ ከሌ ጋ ብዬ አልልም። አትፍረድ ይፈረድብሃል። ለምን አቃተኛ? ለወዳጄ ደወልኩለት፣ ቦስተን ለሚኖር አንድ ጓደኛዬ። ስማ አልኩት፣ አንተም ትልቅ ሰው ነህ አይደል? አዎ። ልጆች አሉ አይደል? አዎ። የመንግስት መስሪያ ቤት ትሰራ ነበር አይደል? አዎ። Experience ነህ? አዎ። ስለዚህ የኢትዮጵያ ችግር ይሄ ደም መፋሰስ እንዴት ይቆማል? መፍትሄው ምንድን ነው? ትምህርት ቤት ሄደህ የለ? አዎ። Bachelor masters ይዘህ የለ? ንገረኝ አልኩት። አያችሁ፣ ለምን የተቀበረው መርዝ እንዲህ በቀላሉ የሚወጣ አይደለም፣ እንዲህ ከባድ አይደለም። ራሱ ክርስቲያን እኛ የቀበርነው ከሚቀብሩት ጋር አብረን የቀበርነው እኛም ነበር። ንስሐ መግባት ለዚህ ነው። ያ ወንድሜ ዝም ብሎ ይህንን ማንም common ሰው የሚለውን ይሄ ችግሩ የመንግስት ነው፣ ይሄ ችግሩ የብልጽግና ነው፣ ይሄ ችግሩ የወያኔ ነው፣ ይሄ ችግሩ የግንቦት ሰባት ነው። Look, don't be silly. አንተ እንደ ክርስቲያን ከፍ ብለህ solution ማምጣት ከቻልክ አምጣ፣ ማምጣት ካልቻልክ ለባለ solution ውስጥ ተንበርከክ። እኔ አጥቻለሁ። እኔ ያልኩት እግዚአብሔር ጌታ ሆይ የአገሬ ጉዳይ solution እባክህ አምጣ። እኔ አጣሁ። ቁጭ አልኩ እኮ አባቴ አየኸኝ አይደል አልኩ። እግዚአብሔር አየኸኝ አይደል? አጣሁ እኮ እኔ solution ለማምጣት። Solution ባገኝ ኖሮ ጻፍ ጻፍ አድርጌ ለምችለው ልክ ነበረ፣ ግን አጣሁ። ይህን ሞት የማስቀርበትም ግን እግዚአብሔር ላንተ ይቻላል አልኩና ጸለይኩ ወገኖቼ። ስለዚህ ይህን የምላችሁ ምንድን ነው? ክርስቲያን ነን እያልን መራራዎች ከሆንን፣ ገዳዮች ከሆንን በቅጠል ነው ያለነው። በቅጠል ያለ ደግሞ አንድ ቀን ጌታ ይመጣል፣ ይረግመዋል እንደዛች ዛፍ። አንድ ቀን ምሳሩ ይወጣል፣ ይቆረጣል፣ እሳት ውስጥ ይጣላል። ስለዚህ ንስሐ መግባት አለብን ወገኖች። በሌሎች ላይ መቀሰር ቀላል ነው። እነ እንትና ናቸው፣ እነ እንትና ናቸው፣ እነ እንትና ናቸው። አዎ፣ ብልጽግና ነው፣ TPLF ነው፣ ኦነግ ነው፣ ግንቦት ሰባት ነው። It is easy to say that. መተንተን፣ አቤት አቤት ተንታኙ ብዛት፣ አቤት ዶክተሩ ብዛት በዚህ ዘመን የት አሉ አልኩኝ ባለፈው ባለቤቴን፣ እነዛ 40 ዶክተሮቻችን የት ሄዱ? Solution የኢትዮጵያ የተማሩ ሰዎች የት ገቡ? አሁን ለምንድን ነው የእኛ እውቀት መፍትሄ የማያመጣ ከሆነ ዝም ማለት? ዶክተር ነን ምናምን ነን ብለን ያልን ሰው፣ ተምረናል ብለን የምናወራ ሰዎች፣ ከዚህም የበለጠ ነው ትልቁ ክርስቲያን ነን ብለን መፍትሄ ካላወጣን ዝም ብሎ መጸለይ አይሻልም? ዝም ብሎ መጸለይ አይሻልም? ራሳችንን በተለይ ይሄንን post share የምናደርግ መጠየቅ አለ። ይሄንን መነኝ ሰው አይደለም ልንገርህ፣ ሰው ይላል እግዚአብሔር ቃል፣ ሰው አይደለም ስላደረገው ነገር ስላሰበው በክርስቶስ ፊት መፍትሄ ይሰጣል። ስለዚህ ወገኖቼ post share አታድርጉ መርዝ ነገር፣ የፍቅርን ነገር post አድርጉ፣ የአንድነት ነገር። ሁሉም የኛ ነው፣ አማራ፣ ትግሬ የኛ ነው፣ ሰው ሁሉ የኛ ነው። Even including ሌሎች የሌላ ሀገር ሰው።
ክርስትና እንደዛ ነው ወገኖቼ። ክርስቶስ ለሁሉ ነው የሞተው። ስለዚህ ወገኖቼ አሁን እዚህ ጋር እኔ ትምህርቴን ልጠቅልል አቆሜያለሁ። በቃ አሁን ልጨርሰው ነው። ትልቁ ነገር ቃሉ ከሰሚዎች ጋር አለመዋሃዱ ትልቅ ነው። እኛም ጋር አሁን ያለው የ2000 ዓመት ክርስቲያኖች ነን እንላለን። የ2000 ዓመት ክርስቲያን ስንታይ ግን በቅጠል ነው ያለነው። ማን ይንገረን? ማን ይንገረን? ሁሉ ተሳዳቢ፣ ሁሉ መርዝ፣ እፉኝት የእፉኝት የተባልነው እኮ እኛ ነን። መርዝ እኮ ነው የምንተፋው። በፌስቡክ መርዝ፣ በሬዲዮ መርዝ፣ በዩቱብ መርዝ የምንተፋው ደግሞ ክርስቲያኖች ነን። ማነው ስምህ? ገብረ እግዚአብሔር፣ ወለተ ማርያም ነን እኮ። ቤተ ክርስቲያንም ችግር የለባትም። የሞትን ቀን ፍትሐት ታደርግልናለች። ምክንያቱም ስንት ገዳዮችን ስታደርግ አልነበረም? ምን ጥያቄ አለው? አሁን እኔ አባቶቼን ለመውቀስ አለ፣ it's fact። እግዚአብሔር አይወደውም። ለዚህ ነው የኛ ጸሎት እኮ እግዚአብሔር ጋር ሄዶ ወገኔ ሸተተ፣ መዓዛው ጥሩ አልሆነም። ለዚህ ነው ይህን መዓት የምናየው እኮ። የማን ጥፋት ይመስላል? የኔና ያንተ ጥፋት፣ የኔና ያንቺ ጥፋት እኮ ነው። የማን ይመስላችኋል? የነ እከሌ ብለህ አታሻግረው፣ አታሻግረው። ካልቻልክ solution ም ማታመጣልም ከሆነ ዝም ብለህ ጸልይ። አትክሰስ ሰዎችን። እነ እንትናቸው፣ እነ አማሮች ናቸው፣ እነ ኦሮሞዎች ናቸው፣ እነ ሶማሌዎች ናቸው። በቃ አታራግብ ሌሎች ያሉትን ነገር። ሰይጣን የሰራው ይበቃል፣ መርዝ እያደረገ። ክርስቲያኑ እኮ በጣም ይገርማችኋል። አሁን ክርስቲያኑ መራራ ጎምዛዛ ሆነ። ያሳዝናል። ክርስቲያን መድኃኒት ነው መሆን ያለበት። ክርስቲያን አስታራቂ ነው መሆን ያለበት። ክርስቲያን ችግር መፍታት ነው። አንዱ ትላንት ሌሊት ላይ ማታ ላይ አንድ ሬዲዮ ስሰማ የደነቀኝ ነገር፣ ኢትዮጵያ ነፃ አውጪ ነኝ የሚል፣ በጣም ያስደነቀኝ ነገር ምን ይላል? እኛ መልአክ ነን አለ። ነፃ አውጪ ነው። እሺ አለ። ጥሩ ነገር ነው መልአክ ነው። ቀጠለና እንግዲህ ሰይጣን አታድርጉን አለ። My goodness አልኩኝ። My goodness፣ ሰይጣን እንሆናለን አለ። ሰዎች እንትን ካሉ ሰይጣን እንሆናለን አለ። እንግዲህ ታዲያ ይሄ ነው የሚያርደው። ሰዎችን የሚያርድ ከሆነ that's what it is። ሰው እንዴት ራሱን እንደዚህ ይላል? ሰው እኮ ይሄ ነው leader የሚሆነው። እንግዲህ ነገር ሰይጣን እሆናለሁ ያለ በቃ ሰይጣን አርፎበታል። አሁን ያሳዝናል፣ ልብ ይሰብራል እውነቱን ለመናገር። ግን ይህን ሰው ብትጠይቁት ለማን ነው የምትታገለው? Well ለወገኖቼ ነፃነት ነው የምታገለው ይላችኋል። እሱ ራሱ ከሰይጣን ነፃ አልሆነም ወገኖቼ። ስለዚህ ክርስቲያን ጨለማ ሲሆን፣ ክርስቲያን ጎምዛዛ ሲሆን ያሳዝናል። ዛሬ በሀገራችን ሰዎች የሚያርዱ ሰዎች አብዛኛው ሃይማኖታቸው ቢጠይቅ ምንም እኔ ጥናት አላደረኩም፣ ግን እርግጠኛ ነኝ የተያዙ ሰዎች ስማቸውን ዝም ብላችሁ ተከታተሉ። አብዛኞቹ ክርስቲያን ነን የሚሉ ጭምሮች ናቸው። ስለዚህ ምን ሆነን ነው፣ ምንድን ነው የሆነው ብለህ ብትል የሞራል ዝቅጠት፣ የሞራላችን ዘቀጠ። እንደ ሀገር ሞራላችን ዘቀጠ። እንደ ቤተ ክርስቲያን ሞራላችን ዘቀጠ። እንደ ቤተሰብ ሞራላችን ዘቀጠ። ይህንን እኮ ነው ወንድሜ፣ ይህንን እኮ ነው መጥምቁ ዮሐንስ በንስሐ ተመለሱ፣ አዎ፣ የዘቀጠው ከፍ ይበል አለ። የዘቀጠው ጎድጓዳው ከፍ ይበል፣ አዎ፣ ያበጠው ይተንፍስ አለ። ይሄ እኮ ነው ወገኖቼ። ስለዚህ የሚያሳዝን ነው። ዛሬ ምን ተማርን በአጠቃላይ ብላችሁ ብትሉ የተማርነው ነገረ ጥምቀቱን አነሳን ነው፣ ዓላማውን ለመረዳት ሞከርን። እግዚአብሔር አስተምሮናል። በተለይ ከዛ ውስጥ ትልቁ ነገር ምንም ይዛችሁ ባትሄዱ ዋናው ነገር የተነሳንበት ርዕስ ራሱ እግዚአብሔር አብ የተናገረው። አዎ፣ እግዚአብሔር አብ ምንድን ነው ያለው? ልጁን አይቷል፣ በሱ ደስ የሚለኝ የምወደው ነው ያለው። ስለዚህ እኛም ደግሞ የእግዚአብሔር ልጆች ስለሆንን እግዚአብሔርን ማስደሰት፣ እግዚአብሔር በእኛ ደስ እንዲለው ያስፈልጋል ብለን አየን። ምን እናድርግ? ሶስት አራት ነገሮችን ላንሳና ልዝጋ። ምን እናድርግ? ምን እናድርግ? እሺ፣ okay, we learn all this, so what? ይህን ሁሉ ተማርን። ምን እናድርግ ወገኖቼ እንደ ክርስቲያን? አንደኛ፣ እችን ያዙልኝ። ምን እናድርግ? ምን እናድርግ እኮ አሉት መጥምቁ ዮሐንስን። ዮሐንስ ማን ነው? ሉቃስ ወንጌል ላይ የምታዩት ምን እናድርግ አሉት። እኔ ደስ ይለኛል መጽሐፍ ቅዱስ ላይ ምን እናድርግ ሳይ። ምን እናድርግ ሲሉት ምንድን ነው ያላቸው? ሁለት ልብስ ያለው አንዱን ይስጥ፣ ምግብ ያለው ምግብ ለሌለው ያካፍል፣ በሐሰት አትክሰስ ነው ያለው። ምን እናድርግ? እኛ ሰው ምን እናድርግ? ከዚህ ትምህርት ይህን ሁሉ ተማር። አንደኛ ወገኖቼ እግዚአብሔርን ደስ የሚያሰኝ ልጅ እንሁን። Determine እናድርግ። በቃ እግዚአብሔርን መሞት አይቀር፣ እግዚአብሔር ጋር መሄድ አይቀር። ገብቷል? በቅጠል እንዳንገኝ። ስለዚህ ምን እናድርግ? እግዚአብሔርን ደስ የሚያሰኝ ልጅ እንሁን። ምን እናድርግ?
በእግዚአብሔር ዘንድ የተወደደ ልጅ እንሁን። በእግዚአብሔር ዘንድ እኮ የተወደዱ አለ። አብርሃም በእግዚአብሔር ዘንድ የተወደደ፣ ከወዳጄ፣ ከጓደኛ እንደማለት እኮ ነው። ከወዳጄ ከአብርሃም የምደብቀው ነገር አለኝ አለ እግዚአብሔር። እንደ አብርሃም እንሁን፣ እንደ ዳዊት እንሁን፣ እንደ ልቤ ነው ይለዋል። የተወደደ ሰው ነው። ዳዊት እንደ ልቤ ነው፣ ሐሳቤ የሚገባው ማለት ነው። ዳዊት እውነቱን ነው። ከልጅነቱ ጀምሮ ሐሜት አያውቅም። በዛ በሸለቆ ውስጥ አባቱን እያረቀ በቃ ንሴብሖ ማለት ብቻ ነው። እንደ ዳዊት እንሁን፣ እንደ ቅዱስ ጳውሎስ እንሁን ወገኖቼ። ምርጥ ዕቃ ያለው ተውት። ይሄ እኔ ምርጥ ዕቃ፣ ምርጥ ዕቃ ታውቃለህ? ሳሎን ስትገባ ማይነካካ፣ አምሮ በስነ ስርዓት የሚቀመጥ ምርጥ ዕቃ፣ የተቀደሰ ዕቃ። አሁን ቤተ መቅደስ ውስጥ ምርጥ ዕቃዎች አሉ፣ እግዚአብሔር ዕቃ ተብለው። እንደዛ እንሁን፣ እንደ ቅዱስ ጳውሎስ እንሁን። ስለዚህ በአጠቃላይ በእግዚአብሔር ዘንድ የተወደዱ ልጆች እንሁን። መጨረሻ ወደ እግዚአብሔር እንመለስ ወገኖች፣ ሁላችን በድለናል። በተለይ ኢትዮጵያውያን፣ ይሄ ሁሉ ሰው የሚሞተው የኔና የእናንተ ጥፋትም አለበት። ሌሎቹ ላይ don't say that። ምክንያቱም ለመሰል የዘር ችግኝ ሲተከል አብረን ነበር። ይቺ ችግኙ ሲተከል ይቺ አማራ ችግኝ፣ ይቺ ኦሮሞ ችግኝ፣ ይቺ ትግሬ፣ ይቺ ሲዳማ፣ ይቺ ሲባል ነበርን። እኛም አጨብጭበናል። ኦ የአማራ አበባ እንዴት ታምራለች፣ አማራ ችግኝ እንዴት ታምራለች፣ የትግሬ ችግኝ። አሁን ይኸውልህ ይበላን ጀመራ። ስማ፣ እኛ አየህ፣ ዘራችን ክርስቶስ ነው። እህቴ ስሚ፣ ዘራችን የማይበሰብሰው ከማይጠፋው ነው የተወለዳችሁት ነው የሚለው። እኛ ዘራችን ክርስቶስ ነው። ክርስቲያን ሆነህ ወድቀህ ተጠያቂ እንዳትሆን። ስለዚህ ወደ እግዚአብሔር እንመለስ፣ ንስሐ እንግባ። አዎ፣ ፈሪሳውያኖችን ቅድም እንዳልኳችሁ ፈሪሳውያንና ሰዱቃውያንን እናንተ እፉኝት የእፉኝት ልጆች ነው ብሎ ያላቸው፣ እኛን ኢትዮጵያን እግዚአብሔር እንደዛ የሚለን ይመስለኛል። ተመልክቶን አሁን ራሳችን እንደምናመጻድቀው አይደለም። ለምን የንጹሐን ደም በየቦታው ይፈሳል? እኛ ባንገል እንኳን በተለያየ መልኩ participate አድርገናል። Share post በማድረግ፣ ሰዎችን፣ ንጹሐን ሰዎችን በመክሰስ፣ ያላጠፉት እነ እከሌ ናቸው በማለት ይህን ወሬ እንትን በማባዛት። ስለዚህ እኔ ወገኖች ከይቅርታ ጋር እናንተ እፉኝት የእፉኝት ልጆች የምንባል ይመስለኛል። በተለይ እኛ የእግዚአብሔር ቤት የምናገለግል ሰዎች ከኛ ብዙ ይጠበቃል። Where is the church? የት አለን እኛ አሁን? ቤተ ክርስቲያን ዛሬ እኮ መፍትሄ መሆን ነበራት። አንድ ነገር ልንገራችሁ፣ ጨርሻለሁ ትምህርቴን። የዛሬ አላቅም፣ የዛሬ I don't know, maybe a year ago or a year and a half ago አንድ ነገር ፍራቻ አደረብኝ። በኢትዮጵያ ውስጥ ይሄ ግድያ እንትን እያለ ነው እና አንድ ካህን አባታችን ጋር ሆነን እንደው አባታችን እስቲ እንደው ወደ አባቶች ጋር እኔ እየደወልን ኧረ እባካችሁ አባቶች ዝም ብላችሁ አትቀመጡ፣ እንደው ልክ ነው ራሳቸው አስበው ያደርጋሉ፣ ግን እኛ ኃላፊነታችን አለብን። ስለዚህ እንደው እነሱም አንድ ነገር ያድርጉ፣ እኛንም ደግሞ ማድረግ ያለብንን ይንገሩን ብለን ብዙ ቦታ ለመደወል ሞከርን። በወቅቱ ብዙ እውነቱን ለመናገር የቤተ ክርስቲያን ሰዎች ተኝተዋል። በዛን ወቅት ስራ ቢሰራ ኖሮ ይሄ ሁሉ አይመጣም። ቤተ ክርስቲያን የት አለን አሁን እኛ? በእርቁ ደረጃ የት አለን? ልክ ነው፣ እነሱም አይሰሙም። ልክ ነው፣ ባይሰሙም እኛ እኮ የራሳችን እርምጃ ወስደናል እንዴ? መስቀላችንን ይዘን እንደ ቅዱስ ጴጥሮስ ፖለቲከኞችን ብንገዝት ኖሮ፣ ከእግዚአብሔር የሚያስቸግሩትን መገዘት የሚገባንን መገዘት፣ መምከር የሚገባንን ብንመክር ኖሮ ዛሬ እዚህ አንደርስም ነበር። ግን still we are sleeping። እንደውም እኛ ራሳችን ተከፋፍለን ከወንጀለኛው ጋር አብረን እየሆንን አብረን እናጨበጭባለን፣ አገልጋይ እየተባልን የቤተ ክርስቲያን ሰዎች። ከዚህ የበለጠ የሞራል ውድቀት ምንድን ነው? እኛ እኮ ብርሃን ሆነን እኮ የኢትዮጵያን ችግር መፍታት ነበር። እናንተ የዓለም ብርሃን ናችሁ ነበር የተባለ። እንኳን ብርሃን የዓለም የኢትዮጵያም ጨለማ ሆነናል። አሁን መራሮች ሆነናል። ከካህን፣ ከአገልጋይ፣ ከመምህር የዘረኝነትን ነገር መስማት እኮ ይሄ በቃ ጨለማነት ነው። እንኳን የዓለም ብርሃን ሆንን እኮ። ይሄ የሆነውን ነው የምነግርህ ወንድሜ፣ እህቴ፣ ይሄ እኮ የሆነውን ነው የምነግርሽ። እኔ እንትን ለማለት አይደለም። በቃ በእግዚአብሔር ዘንድ ስለዚህ ንስሐ እንግባ ነው ነጥቤ። ንስሐ እንግባ። እኔም ንስሐ ልግባ፣ እናንተም ንስሐ ግቡ፣ ሁላችንም እንግባ። ስለዚህ ወደ እግዚአብሔር እንመለስ፣ የንስሐ ፍሬ እናፍራ። መመጻደቅ ዋጋ የለውም ብሏቸዋል ዮሐንስ ቅድም። የአብርሃም ልጅ ነኝ ማለት ዋጋ የለውም። እኔ ሃይማኖቴ እኮ እንደዚህ ነው፣ እኔ ኦርቶዶክስ ነኝ ማለት ዋጋ የለውም ወገኖቼ። ፍሬ ከሌለ ዋጋ የለውም። እኔ ክርስቲያን ነኝ ማለት ብቻውን ዋጋ የለውም አላቸዋ።
የቤተ መቅደስ አገልጋይ ፈሪሳውያንና ሰዱቃውያን እሱ አጠገብ ሲመጡ ፈሪሳውያኑ ምንድን ነው ያላቸው? እናንተ እፉኝቶች፣ የአብርሃም ልጅ ነኝ፣ አዎ፣ የአብርሃም ልጅ ነኝ፣ አዎ፣ የአይሁድ ተከታይ ነኝ፣ ጥቅም የለውም። እግዚአብሔር ከፈለገ ለአብርሃም ልጆች ከዚህ ሊያስነሳ ይችላል። እሱ ዋጋ የለውም አለ። እኛም ወገኖች የሰባት ካህን ዘሮች ካህን ነው እንትኖች ብትል፣ ከቴዎሎጂ ስድስት ዲግሪ ያለኝ ብትል it doesn't really matter. I can tell you that. It doesn't matter. መማር ጥሩ ነው። እኔ በትምህርት አምናለሁ። ነገር ግን ገብቶሃል? ነገር ግን እኛ ብርሃን መሆን አለብን። ለህዝባችን ከፍ ማለት ነበረብን። ግን እኛ ጨልመን ዓለሙንም አጨለምነው። እግዚአብሔር ይርዳን። አዎ፣ ዘረኝነት መርዝ ከውስጣችን ሰንኮሉ ይነቀል። ክርስቲያን ነኝ ብለህ የእገሌ ዘር ነኝ ካልክ ግን you are lost። በቃ you are lost ማለት ይሄ saved እና lost አለ አይደል? እንግሊዝኛው ቃል ያስደንቀኛል። የሚድኑና የሚጠፉ ይለዋል። የሚጠፉ በእንግሊዝኛው ይጥመኛል። እንደውም የሚጠፉ፣ የሚድን አለ መንግስተ ሰማያት የሚወርስ ከእግዚአብሔር ጋር የሚሆን፣ የሚጠፋ አለ ሲኦል የሚገባ። የእንግሊዝኛው the so called the saved and the lost ይለዋል። ክርስቲያን ነኝ ብለህ የመርዝ የዘር መርዝ በዚህ ውስጥ ይዘህ እንደ እባብ የምትሄድ እፉኝት ከሆንክ you are lost. I'm lost። እንደዛ ከሆንኩ ንስሐ እንግባ። ንስሐ ያጥበናል። ከሞራል ዝቅጠት ወጥተን የሞራል ልዕልና ይኑረን። የሞራል ልዕልና። እንደ ሀገር እንደ ህብረተሰብ ወድቀናል። እንደ ቤተሰብ ወድቀናል ክርስቲያኖች። ስለዚህ እንነሳ። እግዚአብሔር ዛሬም እድል ይሰጠናል። አዎ፣ አዝቅቱ ሁሉ ይሙላ አለ ዮሐንስ። አዝቅቱ ሁሉ ይሙላ፣ ተራራውና ኮረብታ ሁሉ ዝቅ ይበል፣ ጠማማው የቀና መንገድ ይሁን፣ ሻካራው መንገድ ትክክል ይሁን አለ እሱ። ይሄ ይሁን ለጌታ መንገዱን ሲያዘጋጅ። አዎ፣ የሞራል ዝቅጠታችን እኛም፣ አዎ፣ ሳይሆን የሞራል ልዕልና፣ የትዕቢት፣ አዎ፣ ትዕቢት ሳይሆን የትህትና። አሁን እኛ ጋር በጣም ደግሞ የሚያስፈራኝ ነገር በቃ ይሄ negative mindness፣ በቃ ምንድነው እሱ፣ so የመቃወም መንፈስ ሁሉን ነገር እስቲ ልብ ብላችኋል። ይሄ እኮ ጤንነት አይደለም። Anything ይሰራ እስቲ ስሙ እስቲ በ news ም በምን ኢትዮጵያ ውስጥ የሆነ ነገር ይሰራ የሆነ ነገር ሁሉ ጊዜ always we are negative. This is wrong. የመቃወም መንፈስ ሰፈረብና የሞራል ዝቅጠት ውስጥ የሚወጣ እኮ ነው። መልካሙን ነገር እኔ የሚበረታታው ላይ እናበረታታ፣ የማይሆን ነገር ላይ ደግሞ ይሄ ትክክል አይደለም ብለን እኛ እዚህ ጋር ይሄ ትክክል ያልሆነውን ለማገዝ እኮ ይሄን ነገር እናደርግ። ሌላው እንደው አሁን የኛ የሚገርማችሁ በጣም ልብ የሚሰብር ነገር አንድ መጨረሻ ላይ የኛ ምሁራን የት ሄዱ? አሁን ሰሞኑን በ mass media ላይ አንዳንድ ኢትዮጵያን በተመለከተ የሚጻፉ ነገሮች የት አሉ የኛ ሊቃውንት? Where are they to defend their country? ያ ሁሉ ሌላ ጊዜ በቃ ያዙ ይልቀቁ በየእንትኑ ተች ነኝ analyst ነኝ፣ where is that ስለ ሀገሩ መጻፍ? ትላንትና አልጀዚራ ሳይ ነበር፣ ልንገራችሁ፣ በቃ ልብ ይሰብራል። የሱዳን ተወካይ መጥቶ በሚኒስትር ደረጃ አለ። በአጋጣሚ የኢትዮጵያው አልመጣም። ሌላ አንድ ነጭ ሰው አምጥተዋል። አንድ የኢትዮጵያ ደግሞ young journalist ዝም ብሎ ከመንገድ ላይ ያገኙት ልጅ መሆን አለበት። ያው አገኙት። የኢትዮጵያ መንግስት ተወካይ ስላላቀረበ የሱዳኑ በውጭ ጉዳይ ሚኒስትር ደረጃ ያለ ሰው ትልቅ ሰው ነው የቀረበው። ከዛ አንድ ነጭ ደግሞ ሰው ቀርቧል። ከዛ የኛ ልጅ አንደኛ አልጀዚራ is against ኢትዮጵያ ያለ mentality እንዳላቸው ነው የምታየው። ለዚህ እድሉን አይሰጡትም፣ ለኢትዮጵያዊ እድሉንም አይሰጠውም። ሁለተኛ expertise ም ያስፈልጋል እኮ ነገር ለመተንተን። ስለ ሱዳን፣ ስለ ድንበር፣ ስለምን በጣም ያጠና ነው ያኛው ይተነትናል በሚችለው ነው። ይሄ ነጩ ደግሞ ቢያንስ biased ሳይሆን የሁለቱም ጋር ችግሩ እንዴት ነው፣ ችግሩን ስለመፍታት እርቅ እንዴት ይመጣል ከማለት ይልቅ he was blaming the whole time Ethiopia, my friend. ሀገሬ ነው blame። የት አሉ የኛ ሰዎች? እኔ እነዚህ እዚህ ላይ መቼም ቴሌቪዥን ላይ ሮጠው ጥልቅ ይላሉ ማለት አይደለም። በጽሁፍም አላይም፣ በትዊት አላያቸውም። I don't see them. ይልቅ እኛ የምናየው የእኛ ሰው የሚታየው ምኑ ጋር መሰለ? በቃ ይሄ ትግሬ፣ ይሄ አማራ፣ ይሄ እንትኖች፣ ይሄ እያልን ስንል ነው። እና ወገኖች እግዚአብሔር ደስ አይለውም ይሄ። ከዚህ ደግሞ የበለጠ ከሀገርም እኛ ሀገራችን በሰማይ ነው። ስለዚህ ወገኖቼ መቆረጥና ወደ እሳት መጣል አለ። የዋህ የንስሐን ፍሬ እናፍራ፣ መልካም ፍሬ እናፍራ። ሁለት ልብስ ያለው አንዱን ይስጥ። ለተራቡት ወገኖች እኛ ራሳችንን እንድረስ። የተቸገሩ ሰዎች አሉ። 4 ሚሊዮን ተራቡ ምናምን ትግራይ ውስጥ ተብሎ የለ፣ ምንችለውን እናድርግ። ሌላ ቦታ ምንችለውን እናድርግ። እውነቱን ለመናገር ያንን አስተባብረን የምንችለውን ስናደርግ እግዚአብሔር ደስ ይለዋል። ምክንያቱም ብሏላ፣ የሚበላው ካለው ለሌለው ያካፍል፣ ሁለት ልብስ ያለው፣ የዮሐንስ ትምህርት ይሄ ነው ዛሬ። ማንም በማንም ላይ ግፍ አያድርግ፣ በውሸት ደግሞ አትክሰሱ ብሏል። ስለዚህ ወገኖቼ በተለይ በተለይ በመጨረሻ እንደ ክርስቶስ፣ የክርስቶስ ዋና መምጣት እኛ እሱን እያየን አንደኛው እኛን ሞቶ ሊያድነን፣ ሁለተኛ ሰርቶ ማሳያ ነው። እንደ ክርስቶስ ፍጹም ታዛዥ መሆን፣ ያንን ነው እንደ ፍጹም ታዛዥ እንድንሆን ያስፈልጋል። እንግዲህ ለእኔና ለእናንተ ዛሬም አዲስ ቀን ነው። ይገርማችኋል። በቃ እግዚአብሔር ስላለፈው አይጠይቀን። ዛሬ እንለወጥ። አባቱን ደስ የሚያሰኝ ልጅ እንሁን። እንችላለን። ዛሬ እግዚአብሔር ያለፈውን አይቆጥርብንም። እናንተ የደከማችሁ ኑ ወደ እኔ፣ እኔ አሳርፋችኋለሁ ነው የሚለው። ስለዚህ እግዚአብሔር እጁን ዘርግቶ ነው የሚጠብቀው አለን አይደል? እንደዛ ሉቃስ 15 ላይ አላያችሁ? አንድ ልጅ ነበረ፣ አባቱን አስቸገረ። ትንሽኛው ልጅ አስቸገረ፣ ገንዘቡን ወሰደ፣ ባልባሌ ቦታ አጠፋው፣ በኋላ ወደ ልቡ ተመለሰ ይላል። እያለ ልጁ ተመለሰ ሲል እኔ እዛ ጋር የሚያስደንቀኝ ታሪክ ምን እንደሆነ ታውቃላችሁ? አባቱ ግን ያ በድሎን የሄደ ልጅ ዕለት ዕለት ይጠብቀው ነበር አለ። ሲመጣ አያችሁት አይደለም? ሲመጣ አባቱ እንዴት እንዳቀፉ፣ ልጁ ሲመጣ ምንድን ነው? ወደ አባቴ እሄዳለሁ፣ ይቅርታ ጠይቀዋለሁ፣ በምድርና በሰማይ በድያለሁ እለዋለሁ፣ ከእንግዲህ ወዲያ እንደ ልጁ ሳይሆን እንደ ባሪያው እንዲቆጥረኝ እነግረዋለሁ አለ። እዛ ሲደርስ ግን አባቱ ዝም በል አለው። አንጡ ወርቅ አንጡለት። አያችሁ፣ እግዚአብሔር ወገኔ እንደዛ እናንተ ያጠፋችሁ ስትመለሱ እኔ እንደዛ እቀበላችኋለሁ ነው የሚለን። ኑ እኔ ጋር በቃ አጠፋችሁ፣ ኑ ልጆች፣ የኔ ልጆች ለእናንተ ዋጋ ከፍያለሁ፣ በቃ ያለፈው ይቅር ነው የሚለን። ያስተማረን የመከረን የቅዱሳን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። በሚቀጥለው ሳምንት ደግሞ በዚሁ በሌላ ርዕስ በዚሁ 11:30 ላይ እንገናኛለን። ሰላም እግዚአብሔር ይብዛላችሁ። ለወንድሞች share አድርጉ። እሰይ እሰይ እሱ ባይወለድ። እሱ ባይወለድ። እሰይ እሰይ።
እሰይ ተጠመቀ። ከሰማያ ሰማይ ወረደ፣ ከሰማያ ሰማይ ወረደ፣ ከድንግል ማርያም። እሰይ እሰይ ተወለደ፣ እሰይ እሰይ ተወለደ፣ ከሰማያ ሰማይ ወረደ፣ ከሰማያ ሰማይ ወረደ፣ ከድንግል ማርያም። ሰላም እግዚአብሔር ይብዛላችሁ ወንድሞቼና እህቶቼ። እንግዲህ መልካም ዓመት በዓል። ይህን ትምህርት ለሌሎች በማስተላለፍ የእግዚአብሔር ክብር ይገለጥበታል፣ ይባረኩበታል ካላችሁ share አድርጉ። ሰላም እግዚአብሔር ይብዛላችሁ። በሚቀጥለው ሳምንት እንደዚሁ 11:30 ላይ እንደ እግዚአብሔር ሀሳብ እንገናኛለን። እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑልኝ።